ውድ ቤተሰቦቻችን፣ አሐዱ አንኳር ተጀምሯል። አማኑኤል ጀንበሩ ነኝ። ዩናይትድ ስቴትስ በትግራይ ክልል ለአስቸኳይ ጊዜ እርዳታ የ181 ሚሊዮን ዶላር ድጋፍ ይፋ አደረገች። ድጋፉን ያደረገው የአሜሪካ ዓለም አቀፍ ተራድኦ ድርጅት ነው። ድጋፉ በክልሉ አስቸኳይ ጊዜ እርዳታ ለሚያስፈልጋቸው 3 ሚሊዮን ዜጎች እንደሚውልም አስታውቋል። የምግብ፣ የንጹህ መጠጥ፣ መጠለያ፣ የጤና አገልግሎትን ጨምሮ መሰረታዊ አገልግሎቶችን ለማቅረብ እንደሚያስችልም የአሜሪካ ዓለም አቀፍ ተራድኦ ድርጅት ኃላፊ ሳማንታ ፓወር ገልጿል። ከዚህ ባለፈም ለአርሶ አደሮች ዘርና ማዳበሪያን ጨምሮ የግብርና ግብዓት ለማቅረብ ይውላልም ነው የተባለው። በተጨማሪ ድጋፉ ለማህበራዊና ስነ ልቦናዊ ጫና ማገገሚያ ፕሮግራም እንደሚውልም የድርጅቱ መረጃ ያመለክታል። የሕዝብ እንባ ጠባቂ ተቋም በቅድመ ምርጫ ባደረግኩ ቅኝት የምርጫ ቦርድ መረጃዎች ለገጠሩ ማህበረሰብ እየደረሱ አለመሆኑን አረጋግጫለሁ አለ። የሕዝብ እንባ ጠባቂ ተቋም በቅድመ ምርጫ፣ በምርጫ ወቅት እና በድህረ ምርጫ ያሉ የመረጃና ሌሎች ምርጫ ነክ ጉዳዮችን በሚመለከት ምልከታዎች አድርጌያለሁ ማለቱ ይታወሳል። በቅድመ ምርጫ ወቅት ባደረገው ቅኝትም ለማህበረሰቡ በምርጫ ቦርድ አማካኝነት የሚሰጡ መረጃዎች በአንጻራዊነት እጅግ የተሻሉና የሚበረታቱ መሆኑን ለማየት ችለናል ያለው የተቋሙ የመረጃ ነጻነት ዳይሬክቶሬት ማናየ አለሙ ናቸው። ሆኖም ምርጫ ቦርድ በተለያዩ አማራጮች የሚያስተላልፈው መረጃ ለገጠሩ ማህበረሰብ በትክክል ደርሷል የሚለውን ያላሟላ መሆኑን ተመልክተናል ሲሉም ለአሐዱ ተናግሯል። ምርጫ ቦርድ ካለፉት አምስት ምርጫዎች በተሻለ መረጃዎችን ለመራጩ ማህበረሰብ እያደረሰ ቢሆንም በተለይ በማህበራዊ ትስስር ገጾች የሚተላለፉ መረጃዎች በገጠር ላሉ ማህበረሰቦች እንዲደርሱ በምን መልኩ ታሳቢ ተደርጓል የሚለው ጥያቄ ያስነሳል ብሏል። አደረግነው ባሉት ምልከታም በመረጃ ክፍተት የተነሳ አንዳንድ አካባቢዎች ላይ ምርጫው መች እንደሚደረግ እንኳን የማያውቁ ሰዎች መገኘታቸውን ተናግሯል። አሐዱም የተነሳውን ሀሳብ መነሻ በማድረግ ለብሔራዊ ምርጫ ቦርድ ጥያቄ ቢያቀርብም ምላሽ ሊያገኝ አልቻለም። በእስክንድር ነጋ ላይ ማንኛውም አካላዊም ሆነ ስነ ልቦናዊ ጉዳት ቢደርስ ከማረሚያ ቤቱ አያያዝ ችግር የመጣ በመሆኑ የማረሚያ ቤት አስተዳደርን ተጠያቂ አደርጋለሁ ሲል የባልደራስ ለእውነተኛ ዲሞክራሲ ፓርቲ አስታወቀ። የፓርቲው የቢሮ ኃላፊ ገለታው ዘለቀ ለአሐዱ እንዳሉት የአዲስ አበባ ምክር ቤት እጩ ተወዳዳሪ እስክንድር ነጋ በቅርቡ በከፍተኛ ፍርድ ቤት ሰበር ሰሚ ችሎት እጩ ሆነው ለ2013 ምርጫ መወዳደር እንዲችሉ ተወስኗል። እጩ ተወዳዳሪው በአሁኑ ሰዓት በእስር ቤት ውስጥ በጤናቸውና በስነ ልቦናቸው ከፍተኛ አደጋ ላይ መሆናቸውን በተደጋጋሚ መግለጻቸውን ያነሱት ኃላፊው እስክንድር ነጋ ላይ ማንኛውም አካላዊም ሆነ ስነ ልቦናዊ ጉዳት ቢደርስ ከማረሚያ ቤቱ አያያዝ ችግር የመጣ በመሆኑ የማረሚያ ቤት አስተዳደርም በከፍተኛ ደረጃ እንደሚጠይቁ ተናግሯል። በተጨማሪም ቀለብ ስዩም ከፍተኛ የደህንነት ስጋት እንዳለባቸው እየገለጹ መሆናቸውን ያነሱት ኃላፊው ለሁለቱም ተወዳዳሪዎች አስቸኳይ መፍትሄ እንዲቀመጥ ፓርቲው በጥብቅ ይጠይቃል ብለዋል። ከውጭ በአፍሪካ የኮሮና ቫይረስ ክትባቶች የሚመረቱባቸው ሀገራት በቅርቡ እንደሚለዩ የዓለም የጤና ድርጅት አስታወቀ። የድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ሀገራቱን ከመለየት ባሻገር ክትባቶቹን እስከተያዙ የፈረንጆቹ ዓመት መጨረሻ ለማምረት የተቃረቡ አንዳንድ ሀገራት እንዳሉ የተናገሩ ሲሆን ሆኖም የትኞቹ ሀገራት እንደሆኑ ግን በግልጽ አላስቀመጡም። ዶክተር ቴድሮስ ሞደርና፣ ፋይዘርን ጨምሮ ሌሎች የኮሮና ክትባት አምራቾች ተቋማት የእውቀትና ምርምር ስራዎቻቸውን ለአፍሪካ ሀገራት እንዲያጋሩና ክትባቶቹ እንዲመረቱም ጠይቋል። በሀገራት መካከል ባለው የአቅም ልዩነት ምክንያት የሚፈጠሩ ኢፍትሐዊ የተደራሽነት ችግሮች እንዲቆሙ ሲጠይቁ መሰንበታቸውም የሚታወስ ነው። በተለይም እንደ ኮሮና አይነት መላ የዓለምን ሕዝብ አደጋ ላይ የሚጥሉ ወረርሽኞች ሲያጋጥሙ ወረርሽኞቹን ለማስቆም በሚያስችሉ የፈጠራና የምርምር ስራዎች ላይ የባለቤትነት መብቶች ክልከላ እንዲኖር እየተጠየቀ ይገኛል። ያደጉ ሀገራት በክትባቶቹ ላይ የያዙትን የባለቤትነትና የአቅርቦት የበላይነት አቆመው የወረርሽኙን ክትባቶች አፍሪካና እስያን ጨምሮ በተለያዩ የደቡብ አሜሪካ ሀገራት ተመርተው በፍትሐዊነት እንዲሰራጩ ከፍተኛ ግፊት በመደረግ ላይ መሆኑንም ገልጿል። ውድ ቤተሰቦቻችን፣ አሐዱ አንኳር የተከታተላችሁትን ይመስል ነበር። ጤና ይስጥልን።